በጉራጌ ዞን ሶዶ ወረዳ የአደሌ ቀበሌ ነዋሪዎች እንደተናገሩት በአካባቢው የጤና ተቋም ባለመኖሩ ምክንያት ለአላስፈላጊ ወጪ የተዳረጉ መሆናቸውን አንስተው መንግስትም የአካባቢውን ችግር በመረዳት ጤና ጣቢያን ለመገንባት የመሰረት ድንጋይ ማስቀመጡም በሕክምና እጦት በቀበሌው እየደረሰ ያለውን ችግር እንደሚቀርፍ ተናግረዋል። ለሚገነባው የጤና ጣቢያም የድርሻቸውን እንደሚወጡም ነው ነዋሪዎቹ የተናገሩት። የጉራጌ ዞን ብልጽግና ጽሕፈት ቤት ኃላፊ አቶ ክፍሌ ለማ እንደተናገሩት ከሆነ የህብረተሰቡ ጥያቄ የሆነው የጤና ጣቢያ ፈጥኖ እንዲገነባ የአደሌ አርሶ አደሮች ብቻም ሳይሆኑ ለተፈጻሚነቱ ሁሉም የህብረተሰብ ክፍል የድርሻውን እንዲወጣም ጠይቀዋል። የጉራጌ ዞን ጤና መምሪያ ኃላፊ አቶ ሸምሱ አማን የጤና ተቋማት በራሳችን ገንዘብ ለራሳችን አገልግሎት የሚሰጥ መሆኑ ታውቆ ወጣቶች፣ ሴቶችና ሁሉም የማህበረሰብ ክፍል ግንባታው ፈጥኖ እንዲጀምርና እንዲጠናቀቅ ርብርብ ሊያደርግ ይገባል ብሏል። የዞኑ አስተዳደርም ግንባታው ሲጠናቀቅ ሙሉ የጤና ቁሳቁስና መድኃኒትን ጨምሮ ሌሎች የሕክምና አገልግሎቶችን ተደራሽ እንደሚያደርግም ቃል ገብቷል። የሶዶ ወረዳ ዋና አስተዳዳሪ አቶ ደሴ አበጋዝ ለጤና ስራ ቅድሚያ በመስጠት የምንረባረበው የግብርና ምርት ማሻሻል የሚቻለው በትምህርት ዘርፍ ውጤታማና ሀገር ወዳድ ምሁር ዜጋ ለመፍጠር ቅድሚያ ጤናው የተጠበቀ ዜጋ ስንፈጥር ነው ብለው አሁን ሀገራችን እየተከተለች ያለችው የጤና ፖሊሲ በሽታን መከላከል ብቻም ሳይሆን የታመመን አክሞ ማዳን ጭምር በመሆኑም የጤና ተደራሽነትን ማረጋገጥና የህብረተሰቡንም የጤና ተቋማት ተደራሽነት ጥያቄዎችን መመለስ አስፈላጊ መሆኑን ጠቁሟል። ጤና ጣቢያው በህብረተሰቡም በመንግስትና መንግስታዊ ባልሆኑ ተቋማት በጋራ ለመገንባት የመሰረት ድንጋይ ስለመጣሉም ነው ያነሱት። የሶዶ ወረዳ ጤና ጽሕፈት ቤት ኃላፊው አቶ ደሳለኝ በቀለ በበኩላቸው በወረዳው ከ150 ሺህ በላይ የህብረተሰብ ክፍሎችን አገልግሎት የሚሰጥም በስድስት ቀጠናዎች አንድ የመጀመሪያ ደረጃ ሆስፒታል፣ በአምስት ጤና ጣቢያዎች፣ 37 የገጠርና አምስት የከተማ ጤና ኬላን ጨምሮም ሌሎች የጤና አገልግሎት መስጫ ተቋማት መኖራቸውን አንስቷል። በአደሌ ቀጠና ለማህበረሰቡ የተሻለ የጤና አገልግሎት መስጠት እንዲቻልም የጤና ጣቢያ ለመገንባት የመሰረት ድንጋይ ስለመቀመጡም አንስቷል። ግንባታው በተያዘለት ጊዜ እንዲጠናቀቅም ሁሉም የድርሻውን መወጣት አለበትም ነው ያሉት። ለጤና ጣቢያው ግንባታ ማስፈጸሚያም በህብረተሰቡ፣ በመንግስትና መንግስታዊ ባልሆኑ ድርጅቶች ገንዘብ እየተሰበሰበ ሲሆን እስካሁንም ከ4 ሚሊዮን ብር በላይ እንደተሰበሰበና በቀጣይ ጊዜያትም የገቢ አሰባሰብ ሂደቱ ተጠናክሮ እንደሚቀጥልም ተገልጿል። ወርልድ ቪዥን ኢትዮጵያ ቡይ አካባቢ ፕሮግራምም ለጤና ጣቢያው ዘመናዊ መጸዳጃ ቤት ሙሉ ግንባታ ወጪ ሸፍኖ ስራውን መጀመሩን የዘገበው የሶዶ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።